ደካማ፣ በራሱ የማይተማመን ወንድ የሚፈልገውን ነገር በፍጹም አያገኝም። የፍቅር ግንኙነት ላይ ፈሪና የማይሳካለት ነው የሚሆነው። ደካማ ወንድ መሆን የማትፈልግ ከሆነ ዛሬ ከኔ ጋር እስከ መጨረሻው መቆየት ይኖርብሃል። በራስህ እንደምትተማመን የምታምንም ከሆነ እነዚህን ነገሮች ለራስህ እንደ ፈተና አድርገህ ውሰዳቸው። እነርሱን የምታደርግ ከሆነ ደካማ ወንድ መሆንን ታውቃለህ፣ ታስተካክላለህ ማለት ነው። ስለዚህ በራሴ እተማመናለሁ ብለህ የምታስበም ከሆነ ይሄ እንደ ፈተና ይሆናል። አብራችሁ ቆዩ። በራስ አለመተማመን፣ ደካማ ወንድ መሆን ይህን ይህን ያሳጣል እያሉ መዘርዘር ትንሽ አስቸጋሪ ነው አይደለም? ማለት ግልጽ የሆነ ነገር ስለሆነ ግን የግድ ደግሞ መነገር ያለበት ነገር ነው። በራስ የማትተማመን ደካማ ወንድ ከሆንክ የምትፈልገውን ነገር አታገኝም። የምትፈልገውን ነገር ታጣለህ። የምትወዳትን ሴት ልታጣ ትችላለህ። የምትፈልገውን ስራ ልታጣ ትችላለህ። መድረስ የምትፈልግበት ቦታ እንዳትደርስ ያደርግሃል። ብቻ በአጠቃላይ በህይወት ደስተኛ እንዳትሆን፣ ነገሮች እንዳይሳኩልህ፣ ሰዎች እንዳያከብሩህ፣ ማግኘት ያለብህን ነገር እንዳታገኝ፣ የሌሎች ሰዎችም መጠቀሚያ እንድትሆን የሚያደርግ ነገር ነው በራስ መተማመን ያለመኖር ማለት ነው። ስለዚህ እነዚህ ነገሮች ሁሉ የሚያደርግ፣ ህይወትህን ደስ እንዳይልህ የሚያደርግ፣ የምትፈልገውን ነገር እንዳታገኝ የሚያደርግህን ነገር ከአንተ ማራቅና በምትኩ ደግሞ በራስ በመተማመን ደስተኛ በሆነ ስሜት መተካት ይኖርብሃል። በነገራችን ላይ ዛሬ ይሄንን ቪዲዮ ለመስራት የፈለኩት በጣም በተደጋጋሚ ከዚህ በፊት በነበሩት ቪዲዮቼ ተመልክተህ የምታውቅ ከሆነ ይሄንን ቪዲዮ በራስ መተማመን ይኑርህ፣ የምትወዳትን ሴት ለማሸነፍ እንደዚህ አድርግ፣ በራስ መተማመን ይኑርህ፣ በቃ በጣም በተደጋጋሚ ነው የማነሳው ይሄን ነገር። ግን አንድ ቪዲዮ በራስ መተማመን ምንድን ነው፣ እንዴት ነው የምናዳብረው የሚለውን መስራት ስላስፈለገኝ ነው። ምክንያቱም እዛ ላይ በራስ መተማመን ይኑርህ እያልኩ ነው የማልፈው። በጣም በብዙ መልኩ ህይወታችንን የሚቀይር፣ ህይወታችንን የተስተካከለ እንዲሆን የሚያደርግ፣ ያሰብንበት እንድንደርስ የሚያደርግ በጣም ትልቅ የሆነ quality ነው በራስ መተማመን። ለሴትም ለወንድም በጣም በብዙ የሚያስፈልግ፣ የሚጠቅመን፣ ሊኖረንም የሚገባ ነገር ነው። ስለዚህ በጣም ወሳኝ ስላልኩት ነው ዛሬ በሙሉ ቪዲዮ ልሰራ ያሰብኩበት ጉዳይ ማለት ነው። ስለዚህ አሁን ከዚህ ቀጥሎ የምነግርህን ነገሮች ማድረግ ደካማ ወንድ ያደርግሃል፣ በራስህ እንደማትተማመንም ያሳያል። ስለዚህ ይህንን እያደረግክ ከሆነ ቆም ብለህ ወደምትፈልገው መንገድ እንደማያደርስ አውቀህ ለማስተካከልና ትክክለኛውን በራስ መተማመን ያለው ሰው የሚያደርጋቸውን ነገሮች ለማድረግ ሞክር። ስለዚህ ቪዲዮን like በማድረግ እስከ መጨረሻው ድረስ አብረኸኝ ቆይ። የመጀመሪያው ደካማ ወንድ የሚያደርገው ወይም ደግሞ በራስ መተማመን የሌለው ወንድ የሚያደርገው ነገር ምንድን ነው? ሌሎች ሰዎች ከእርሱ በላይ እንደሆኑ ያስባል። የበታችነት ስሜት ይሰማዋል ማለት ነው። ይሄ የሚመጣው እንዴት ነው? ራስን ካለማወቅ ነው። ራስህን ስታውቅ፣ ምን ጥሩ ነገሮች እንዳሉ ስታውቅ፣ ምን ደካማ ጎን እንዳለ ስታውቅ፣ ለሌሎች ሰዎችም የምትሰጠውን ቦታ ምን መሆን እንዳለበት ስታውቅ መቼም ቢሆን የበታችነትም የበላይነትም ስሜት አይሰማህም። ሁለቱም ጥሩ ስላልሆኑ ማለት ነው። የበታችነት ስሜት ግን እዚህ ጋር የምናወራበት በዋናነት የበታችነት ስሜት እንዲሰማ የሚያደርገው እንዳልኩት ነው፣ ራስን ካለማወቅ፣ ምን ማድረግ እችላለሁ፣ ምን ማከናወን እችላለሁ፣ ምን ምን ጥሩ quality ዎች አሉኝ፣ ስለ ራሴ ሊሰማኝ የሚገባው ስሜት ምንድን ነው የሚለውን ካለማወቅ ነው። ይሄንን ደግሞ የምታውቀው፣ ይሄንን ደግሞ የምትረዳው ለራስህ ጊዜ ስትሰጥ ነው። ከራስ ጋር ቁጭ ብለህ ልክ ከሌሎች ሰዎች ጋር እንደምታወራው ሁሉ ከራስ ጋር ቁጭ ብለህ ምንድን ነው ጥሩ ነገሬ፣ ምንድን ነው ደካማ ጎኔ እያልክ ራስህን በደንብ በደንብ አድርገህ ማወቅ ይኖርብሃል። ራስህን ሳታውቅ ራስህን ልትወድም ራስህን ልታከብርም በራስህም ልትተማመን አትችልም። ስለዚህ ምንድነው የምታደርገው? በሌሎች ሰዎች መተማመን፣ በሌሎች ሰዎች መኩራት፣ ሌሎች ሰዎች የበላይ እንደሆኑ ማሰብ ትጀምራለህ ማለት ነው። ይህ ደግሞ በጣም የሚጎዳ፣ በጣም የሚረብሽ፣ ትክክል ያልሆነ ስሜት ነው። ስለዚህ ከዚህ ስሜት ለመራቅ ቁጭ ብለህ ከራስ ጋር ተነጋገር። ምንድን ነው ጥሩ ጎኔ? ምንድን ነው መልካም ነገሬ? ምን achieve አድርጌያለሁ ከዚህ በፊት? ምን ሳደርግ ይሳካልኛል? ምንድን ነው ደካማ ጎኔ? ምን ላይ ነው ጥሩ ያልሆንኩት? እያልክ ከራስ ጋር ቁጭ ብለህ እየጻፍክ ሊሆን ይችላል። በሚመች መንገድ ራስህን በደንብ አድርገህ እወቅ። ራስህን ስታውቅ፣ ጥሩ ነገሮችን ስታውቅ፣ ጥሩ ነገሮችን ለማጉላት በጣም በጣም ትሞክራለህ። ደካማ ጎኖችን ደግሞ ለማስተካከል ለማሻሻል ትሞክራለህ። ያንን የምታደርግ ከሆነ ማንም ካንተ በላይ እንዳልሆነ፣ ለሰዎች ሁሉ ያለ አመለካከት እኩልና የበታችነት ስሜት እንዳይሰማ የሚያደርግ ነገር ይሆናል ማለት ነው። ከማንም እበልጣለሁ አትልም፣ ከማንም በታችም ነኝ አትልም ማለት ነው። ስለዚህ ያለህን ጥሩ ነገር ታውቃለህ። እሱን አውጥተህ መጠቀም፣ እሱን ለሌሎችም የሚጠቅም ማድረግ ላይ ነው ማለት ነው የምታተኩረው። ስለዚህ ራስህን እወቅ። ስለ ራስህ ጥሩ አመለካከት ይኖርሃል፣ በራስህ ትተማመናለህ ማለት ነው። ስለዚህ ሌሎች ሰዎችን የበላይ እንደሆኑ ማሰብ ደካማ ወንድ፣ በራሱ የማይተማመን ወንድ የሚያደርገው ነገር ነው። ሁለተኛ መፍራት፣ ጥያቄ ለመጠየቅ መፍራት፣ የምታስበውን ነገር ለመናገር መፍራት፣ ሌሎች ሰዎች የሆነ ነገር እንድታደርግላቸው ሲጠይቁ ባትፈልገውም እንኳን እሺ ማለት፣ እነዚህ ሁሉ ደካማ ወንድ፣ በራሱ የማይተማመን ወንድ የሚያደርጋቸው ነገሮች ናቸው። ይህንን ትንሽ ዘርዘር አድርጌ ስነግራችሁ ምንድን ነው፣ በራሱ የሚተማመን ወንድ የሚፈልገውን ነገር ለማወቅ የሚፈልገው ነገር ሊሆን ይችላል፣ እርዳታ መጠየቅ ሲኖርበት ሊሆን ይችላል። በሙሉ በራስ መተማመን ስሜት ይጠይቃል። ይሄ ለምንድን ነው የሆነው? እንደዚህ ባይሆን ምን ይሆናል? ይህን ጥያቄ በመጠየቄ እንደዚህ ይባላለሁ ብሎ አይፈራም። ለማወቅ ለመረዳት ነው የሚፈልገው። ስለዚህ መጠየቅ የሚፈልገውን ነገር በድፍረት ይጠይቃል፣ ያውቃል፣ ይማራል። ሌላኛው ደግሞ የማይፈልገውን ነገር ደግሞ አልፈልግም ይላል። አንዳንድ ጊዜ ከሰዎች ጋር ስትሆኑ የሆነ ይሉኝታ ያጠቃችኋል። በቃ ይህንን ብለው ምን ይሰማዋል፣ ምን ይሰማታል፣ የማትፈልጉትን ነገር ማለት ነው። ይሄ ግን ትክክል አይደለም። በራስ መተማመን እንደሌላችሁ ነው የሚያሳየው። የማትፈልጉት ነገር ከሆነ ሰዎችን አስቀይማችሁ ሳይሆን በቻላችሁት መጠን አስረድታችሁ እንደማትፈልጉት ነግራችሁ no ማለት አለባችሁ። ያን የማታደርጉ ከሆነ በራሳችሁ ሀሳብ፣ በራሳችሁ ፍላጎት ሳይሆን በሌሎች ሰዎች ሀሳብ እና ፍላጎት ነው የምትመሩት ማለት ነው። ያ ደግሞ ደስተኛ እንዳትሆኑ ያደርጋችኋል። ስለዚህ የማትፈልጉትን ነገር የምትቀበሉ ከሆነ ደካማ እንደሆናችሁ ነው የሚያሳየው። ስለዚህ የማትፈልጉት ነገር ሲሆን አልፈልገውም፣ አላደርገውም ማለት። ሌላኛው ደግሞ ለምታምኑበት ነገር መቆም፣ ለምታምኑበትን ነገር መናገር በድፍረት፣ ይህ ነገር እንደዚህ ነው ብላችሁ የምታምኑበት ነገር ሲሆን ዝም ብላችሁ በቃ ሌሎች ሰዎች የሚሉትን የሌሎች ሰዎችን ሀሳብ መስማትና እንደተቀበላችሁ ማስመሰል ሳይሆን የማታምኑበት ነገር ሲሆን መናገር በድፍረት፣ የኔ ሀሳብ እንደዚህ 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 ነው፣ በዚህ በዚህ ጉዳይ አልስማማም፣ በዚህ በዚህ ምክንያት አልስማማም ብላችሁ እናንተ የሚሰማችሁን ነገር የምታምኑበትን ነገር በድፍረት መናገር። ይህን የምታደርጉ ከሆነ በራሳችሁ እንደምትተማመኑ ያሳያል ማለት ነው። በተቃራኒው ደግሞ ይሉኝታ የሚይዛችሁ፣ እሺ የምትሉ፣ ሰዎችን የማትጠይቁ፣ የምታምኑበትን ነገር በግልጽ የማትናገሩ ከሆነ በራስ መተማመን የሌላችሁ ደካማ ወንድ እንደሆናችሁ ያሳያል ማለት ነው። ስለዚህ ደካማ ወንድ አትሁን። የማትፈልገውን ነገር በድፍረት አልፈልግም፣ በዚህ በዚህ ምክንያት አላደርገውም ብለህ ተናገር። የምትፈልገውን ነገር ደግሞ አምንበታለሁ፣ አደርገዋለሁ ብለህ የምትናገርና የምታስረዳ ጎበዝ በራስ መተማመን ያለው ወንድ ሁን። ሶስተኛ፣ ራስን መቆለል ወይም ደግሞ ራስን መካብ። በራስ መተማመን የሌለው ሰው ራሱን በጣም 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 ይክባል። በቃ እኔ እንደዚህ አድርጌ፣ እኔ ስራዬን ሰርቼ፣ ይሄንን ሆኜ፣ ይሄን አድርጌ፣ በቃ ስለሱ እንዲነገር እንዲወራ ነው የሚፈልገው። ይሄ የሆነበት ምክንያት ምንድን ነው? በውስጡ ለራሱ እንደሚችል የሆነ ነገር እንዳሳካ አምኖ ስላልተቀበለ ነው። በራሱ አምኖ ስላልተቀበለ ምን ይፈልጋል? ሌሎች ሰዎች አዎ ትችላለህ፣ አዎ ይሄን አድርገሃል እንዲሉት ይፈልጋል። ጭብጨባ ይፈልጋል። የሌሎች ሰዎችን approval ይፈልጋል። ላይ ላይ የሚመስለው አሁን የሆነ ሰው የሆነ ነገር አሳክቶ መጥቶ እንደዚህ ያደረኩ እንደዚህ ያደረኩ እያለ ሲያወራ የሚመስለው ምንድን ነው? በቃ በራስ መተማመን ስላለው ያደረገውን ነገር እየነገረን ነው አይደለም የሚመስለው። ይሄ ግን በተቃራኒው ነው። እሱ በራሱ ያደረገው ነገር በቃ ስላላስደሰተው ሊሆን ይችላል፣ ወይ በቃ confidence ያለው ሰው ስላልሆነ ምን ያደርጋል? መጥቶ ለእናንተ ይነግራችኋል። እንደዚህ አድርጌ እንደዚህ ሆኜ፣ በቃ ሁልጊዜ ስላደረገው ነገር ስላሳካው ነገር ማውራትን ይፈልጋል። ያን የሚያደርገው ለምንድን ነው? እናንተ አዎ ይሄን አሳክታል wow ምናምን እንድትሉለት፣ እንድታጨበጭቡለት የእናንተን ሙገሳ የእናንተን attention በመፈለግ ነው። ስለዚህ ይህን የሚያደርግ ሰው በራሱ የማይተማመን ነው። አንተ ግን በራስ የምትተማመን ወንድ መሆን የምትፈልግ ከሆነ ስለ አንተ ስራ፣ ስለ አንተ ስኬት ሌሎች ሰዎች በራሳቸው እንዲያወሩልህ ማድረግ ነው እንጂ አንተ አውርተህ ከዛ እነሱ እንዲደግሙልህ አትጠብቅ። አንተ ካመንክበት፣ አንተ ስራ ላይ ብቻ ካተኮርክ፣ አንተ የምታደርገው ነገር ላይ ብቻ ካተኮርክ ሌሎች ሰዎች ምንም አውሩልኝ እንዲያርጉልኝ ሳትላቸው ስለ አንተ ቀኑን ሙሉ ሲያወሩ ሊውሉ ይችላሉ። ስለዚህ ስኬትህ ያደረግከው ነገር ጎልቶ እንዲታይ አድርግ እንጂ ስለ ራስህ በማውራት ስለ ራስህ በማስተዋወቅ አትልፋ፣ አትድከም። ይህን የሚያደርገው በራሱ የማይተማመን ሰው ነው። Humble ነው መሆን ያለብህ አንተ። በቃ humble የሆነ ሰው ምንድን ነው እንዲህ አድርጌ እንዲህ ሆኜ እንዲህ ሆኜ አይደለም የሚለው፣ ስኬቱ ነው የሚናገረው። እሱ ያደረጋቸውን ነገሮች በቃ ሰዎች ዝም ማለት አይችሉም። ስላደረግከው ነገር ዝም ማለት አይችሉም። ስለዚህ ስራ እንዲናገር ስኬት እንዲናገር አድርግ እንጂ አንተ እንዲህ ሆኜ እንዲህ አድርጌ እያልክ ራስህን ስትቆልል ስለ ራስህ ስታወራ አትዋል። ይሄ በጣም ወሳኝ ነገር ነው። ብዙ ሰው ብዙ ስኬት ላይ ደርሷል፣ ግን humble መሆን በጣም ይከብዷል አይደለ? በቃ ስለ ራሱ ቁጥብ ማለት፣ ራሱን በቃ እንዲህ ሆኜ እንዲህ አድርጌ እያለ ከመቆለል መቆጠብ ይከብደዋል። ግን በራሱ የሚተማመን ሰው humble ነው። አራተኛ፣ body language የምንለው ነገር አለ አይደለ? በቃ የምናደርጋቸው ነገሮች ከሰዎች ጋር ስናወራ፣ ስንራመድ፣ ስንሄድ፣ ስንቆም የምናደርጋቸው ነገሮች አሉ። በራስህ የምትተማመን ከሆነ፣ ደካማ ወንድ ካልሆንክ፣ ስትሄድ ቀና ብለህ ቀጥ ብለህ ሰዎችን እያየህ eye contact ማለት ነው። በጣም የሚያስፈልግ ነገር ነው። ከሰዎች ጋርም ስታወራ እንደዚህ አይናቸውን እያየህ ነው የምታወራው ወይስ እንዴት ነው የምታወራው? አይናቸውን እየሸሸህ በቃ የሆነ ነገር ላይ እያተኮርክ እንዴት ነው የምታወራው? እነዚህ ነገሮች በሙሉ በራስ መተማመንን የሚገልጹ ነገሮች ናቸው። በድፍረት የምታወራ ከሆነ፣ የምትናገረውን ነገር የምታውቅ ከሆነ፣ ራስህን የምታውቅ ከሆነ፣ በራስህ የምትኮራ፣ የማትሸማቀቅ፣ የማታፍር፣ ራስህን የምትወድ ከሆነ የምትሄደው ቀና ብለህ ሰዎችን እያየህ ነው እንጂ አንገትህን ደፍተህ እንደሰረቀ ሰው እንደ አይደለ። ብዙ ጊዜ ሰው ሲሰርቅ ወይም ደግሞ የሆነ የሚያሸማቅቅ ነገር ሲያደርግ ነው አይደለ አንገቱን ደፍቶ ስብር ብሎ የሚሄደው። አንተ ሁል ጊዜ እንደዛ የምታደርግ ሰው ከሆንክ በጣም በጣም እየጎተተህ ነው የሚሄደው፣ ጥሩ እንዳይሰማህ ያደርጋል። ስለዚህ በራስ መተማመን ያለው ወንድ ቀና ብሎ ደረቱን ነፍቶ ደግሞ አይደለም፣ ብዙም ጥሩ ስላልሆነ ማለት ነው። በመጠኑ ቀና ብሎ ሰዎችን እያየ communicate እያደረገ በሚያወራበትም ጊዜ ደግሞ አይን ላለማየት የሚሸሽ ሰው ገጥሟቸው አያውቅም? አንዳንድ ጊዜ የሆነ ነገር ስናደርግ እንሸሻለን አይደለ? የሰውን አይን ላለማየት። ግን በራስ መተማመን ያለው ሰው አይን አይን እያየ ያወራል፣ ትኩር ብሎ ያያል። በምታወሩበት ጊዜ እናንተም ስታወሩት ለመስማት በጣም ይፈልጋል። በቃ ይሰማችኋል፣ ትኩረት ይሰጣችኋል። እዛ ቦታ ላይ እናንተ የምትሰሩት ነገር፣ የምትናገሩት ነገር ዋጋ እንዳለው እንዲሰማችሁ የሚያደርግ አስተያየት ነው የሚያያችሁ። በጣም ያዳምጣችኋል። ይህን የምታሳዩት ደግሞ ትኩር ብላችሁ ሰዎችን በማየት ትኩረት በማድረግ ነው። ግን አይናችሁ በቃ ሌላ ቦታ ለማረፍ የሚሞክር፣ እዚህ ላይ ድሮ presentation ስናቀርብ class ውስጥ ምናምን የሚፈራ ተማሪ ጣራ ጣሪያውን ነበር የሚያየው፣ የተማሪዎችን አይን ላለማየት ማለት ነው። ለምንድነው? አይን ሲያይ ስለሚፈራ ማለት ስለሚያስፈራ ማለት ነው። ስለዚህ በራሱ የሚተማመን ወንድ ከሆንክ አንተ ወይም ደግሞ መሆን የምትፈልግ ከሆነ የሰዎችን አይን ማየት መለማመድ ይኖርብሃል። ምንም የሚያስፈራ ነገር የለም። ስለዚህ አንተ የምትናገረው፣ የምትሰራው፣ የምታወራው ነገር ትክክለኛነት ላይ አተኩር እንጂ ስለሌላው ነገር መፍራት አያስፈልግም ማለት ነው። ዋናው ነገር ማተኮር ያለብን እንዳልኩት የምታደርገው ነገር ላይ ነው። ከዛ ውጪ ምንም የሚያስፈራ ነገር የለም ማለት ነው። ስለዚህ ይህንን ተለማመድ፣ ይህንን አዳብር። ሌላው ደግሞ ከዚሁ ጋር ተያይዞ ምንድን ነው? ንጹህ ሆኖ መገኘት ነው። ንጽህና በራሱ፣ ንጽት ጽድት ብሎ መገኘት በራሱ ስለ ራስህ ጥሩ እንዲሰማህና confident እንድትሆን የሚያደርግ ነገር ነው። ጥሩ መልበስ፣ ንጹህ ሆኖ መገኘት በቻልከው በአቅምህ ልክ ማለት ነው። የተለየ ውድ ነገር ተጠቀም፣ ውድ ነገር አርግ ሳይሆን እንደ አቅምህ እንዳለህ ነገር በልክህ ሁልጊዜ ንጹህ ሆኖ ለመገኘት መሞከር፣ ሁልጊዜ ጽድት ብሎ በምትወደው በ style ክ በሚመችህ ሁልጊዜ ንጹህና ጽዱ ሆኖ ለመገኘት መሞከርም ሌላኛው confident እንድትሆን የሚያደርግህ፣ በራስ እንድትተማመን የሚያደርግህ አንደኛው ነገር ነው ማለት ነው። በመጨረሻ የምትኖሩለት ህልም ወይም ደግሞ አላማ ይኖራችሁ። ህልም ወይም አላማ ሲኖራችሁ የምታደርጉት ነገር ይኖራል፣ የምትሰሩት ስራ ይኖራል አይደል? በየቀኑ ማድረግ ያለባችሁ ነገር ይኖራል። የሆነ ነገር ስታደርጉ፣ የሆነ ነገር ስታሳኩ ደግሞ self confidence ኣችሁ በጣም በጣም ይጨምራል። ትንንሽ ነገሮች ለምን አይሆንም? ህልማችሁ ትልቅ ነው። ህልማችሁን አስቀምጡ፣ መድረስ የምትፈልጉበትን ቦታ ማለት ነው። ለዛ ደግሞ የሆኑ ነገሮችን አድርጉ እስኪ። ከዛ confident እየሆናችሁ ትመጣላችሁ። Action በነገራችን ላይ የሆነ ድርጊት ማለት ነው። የሆነ ነገር ስናደርግ በራስ መተማመናችን በጣም በጣም እየጨመረ ይመጣል። ይሄ ከራሳችን ጋር ቁጭ ብለን ማውራቱ፣ ልምምዶች እንዳሉ ሆነው ግን ይሄ የሆነ action የሚታይ የሚዳሰስ ነገር ደግሞ ማድረግ በራሱ confident እንድትሆኑ ያደርጋችኋል። ለምሳሌ አሁን ስፖርት የሚሰራ ሰውን ብታዩ፣ በቃ ሌሎች ሌሎች ነገር ቢዝነስ ዓለም ውስጥ ያለ ገንዘብ ብዙ ገንዘብ make ያደረገ ሀብታም የሆነን ሰው ብታዩ፣ በትምህርት ዓለም የመጣ ተምሮ የሆነ ቦታ ላይ የደረሰን ሰው ብታዩ ያላቸው የ confidence መጠን አለ አይደለ? Confident ናቸው። ለምንድን ነው ያ የሆነበት ምክንያት? የሆነ ነገር achieve ስላደረጉ ነው። የሆነ ነገር achieve ማድረግ በራሱ confident እንድትሆኑ ያደርጋል። ስለዚህ መሆን የምትፈልጉትን ማድረግ የምትፈልጉትን ነገር ለይታችሁ ለዛ የሆነች ነገር ማድረግ ስትጀምሩ ከትላንትና ዛሬ በጣም ለውጡን ታዩታላችሁ። Confidence ኣችሁ እየጨመረ እየጨመረ ነው የሚመጣው። የሆነ ነገር achieve ባረጋችሁ ቁጥር፣ የሆነ ቦታ በደረሳችሁ ቁጥር እየጨመረ ይመጣል ማለት ነው። ስለዚህ ከራሳችሁ ጋር ማውራቱ፣ ልምምዶችን ማድረጉ እንዳለ ሆኖ ግን ዋናው መሆን የምትፈልጉትን ማድረግ የምትፈልጉትን ነገር ለይታችሁ ለዛ መስራት action መውሰድ ነው። ያንን action ስትወስዱ እንዳልኩት ሳታውቁት confidence ኡ እየመጣ እየመጣ እየዳበረ ይመጣል። አሁን ለምሳሌ ስፖርት የሚሰራን ሰው ብንወስድ ወይም ደግሞ የተማረን ሰው ብንወስድ confidence ኡን እንደዚህ ላርገው ላምጣው ብሎ ምናምን ላይሆን ይችላል። ሆነ ብሎ የሚያመጣው ሰው አለ፣ ሆነ ብሎም ሳይሆን የሚመጣው ሰው አለ፣ የሚመጣለት ሰው። ያ የሆነበት ምክንያት ምንድን ነው? ነገሮቹ በራሱ የሆነ ነገር achieve ማድረግ በራሱ የሚያመጣው ስለሆነ ነው። በራሳችሁ እንድትተማመኑ፣ ራሳችሁ እንድታውቁ፣ ይሄን ነገር እችላለሁ፣ እኔ እኮ ይሄን አሳክቻለሁ፣ ይሄን አድርጌያለሁ እኮ ብላችሁ ራሳችሁን ዞር ብላችሁ ስታዩ ያሳለፋችሁትን ነገር በራሳችሁ proud እንድትሆኑ የሚያደርግ ነገር ስለሆነ ነው። ስለዚህ ራሳችሁን challenge አድርጉ። የሆነን ነገር ለማድረግ፣ ለማሳካት ለራሳችሁ ስራ ስጡ። ያን ስራ አሳክታችሁ አድርጋችሁ ስታዩ ደግሞ confidence ኣችሁ እየጨመረ እየጨመረ ይመጣል። ከ comfort zone ውጡ። ይሄ ተደላድላችሁ በቃ ሁሉ ነገር safe የሆነበት አለ አይደለ? ከእንደዚህ አይነት comfort zone ውጡ። እዛ ቦታ ላይ ሆናችሁ በራስ መተማመናችሁን ማሳደግ አትችሉም። በቃ የሆነ ሰው ሆናችሁ ነው የምትቀሩት። በቃ የሆኑ ሰዎችን በጣም አግዝፎ የሚያይ፣ በቃ ነገሬ እኮ እንደዚህ እያለ የሚኖር አይነት ሰው ማለት ነው። የሆነ ቦታ ቁጭ ካላችሁ፣ ራሳችሁን challenge ካረጋችሁ ግን፣ ከ comfort zone ኣችሁ ከወጣችሁ፣ ከምቾታችሁ ወጥታችሁ fight የምታደርጉ ከሆነ ለምትፈልጉት ነገር በራስ መተማመናችሁን ማግኘት ትችላላችሁ። በመጨረሻም ደግሞ ማለት የምፈልገው በፍቅር ግንኙነት ሆነ በትዳር ህይወት ደግሞ በራስ መተማመን የሌለህ ወንድ ከሆንክ የትኛዋም ሴት አትፈልግህም። ይህንን ደግሜ ደጋግሜ ነው የምናገረው። የሆነበት ምክንያት ምንድን ነው? በራስ መተማመን ያለው ሰው እንዲሁ አይታችሁ 5 ደቂቃ በቂያችሁ ነው። በ5 ደቂቃ ውስጥ በራስ መተማመን እንደሌለው ማወቅ ትችላላችሁ። ይህንን ልክ በዚህ level መታወቅ የሚችልን ነገር አንዲት ሴት ቀርባ አውቃ በዚች ደቂቃዎች ውስጥ በራስ መተማመን እንደሌለ አውቃ በአንተ ልትተማመን፣ አንተን የወደፊት እንግዲህ የትዳር አጋሯ አድርጋ ልትመርጥ አትችልም። ስለዚህ በደንብ አድርጋ አስብበት። በራስ የማትተማመን ከሆነ ሰዎች አንተ ላይ ሊተማመኑ፣ ከአንተ ጋር ህይወትን ሊያስቡ፣ ከአንተ ጋር ቁም ነገርን ሊያስቡ አይችሉም። ምክንያቱም አንተ በራስ የማትተማመን ከሆነ ሌላ ማን ሊያምንህ ይችላል? የሚቃረን ነገር ነው እኮ አይደለም? ስለዚህ የፍቅር ግንኙነት ስኬታማ እንዲሆን የምትፈልግ ከሆነ፣ ጥሩ የሆነ የትዳር ህይወት የምትፈልግ ከሆነ መጀመሪያ በራስ መተማመን የግድ የግድ ሊኖርህ የሚገባ ነገር ነው። አንተ ራስህን ስታውቅ፣ ራስህን ስትወድ፣ ያሉህን ጥሩ ነገሮች ስታውቅ፣ በራስህ የምትኮራ ሰው ስትሆን እሷም እንደዛ እንድታደርግ ማሳየት ትችላለህ። ይሄ የምታሳምነው በንግግር እኔ እኮ እንዲህ ነኝ እያልክ የምትዘረዝረው ነገር አይደለም፣ የሚታይ ነገር ነው። አንተ የሆነ ነገር ስትነግራት የምታየው ንግግርህን ሳይሆን ድርጊትህን ነው። እኔ እኮ እንደዚህ አድርጊያለሁ፣ እንደዚህ ሆኛለሁ ስትል okay አድርጓል እንዴ ብላ በአንተ ላይ መተማመን ትጀምራለች። ያልከውን ነገር ሳይሆን ያደረግከውን ነገር አይታ ማለት ነው። ስለዚህ confidence ያለው ወንድ ሁን። የዛን ጊዜ የምትወዳትን የምታፈቅራትን ሴት ማሸነፍ ትችላለህ። Confidence የሌለህ ደካማ ወንድ ከሆንክ በፍቅር ግንኙነት ብቻ ሳይሆን በሙሉ ህይወት ላይ፣ በስራ ህይወት የምትፈልገውን ነገር አታገኝም ማለት ነው። ስለዚህ እንዳልኩት ሌሎችን የሚያይ፣ ሌሎችን አግዝፎ የሚያይ፣ እገሌ እኮ እንደዚህ ቦታ ደርሶ፣ እገሌ እንደዚህ አግኝቶ፣ እገሌ እንደዚህ ተሳክቶለት እያለ የሌሎች ሰዎችን ስኬት ብቻ የሚቆጥር፣ ራሱን የበታች አድርጎ የሚያይ ሰው ሆነህ ነው ማለት ነው የምትቀረው። ደካማ ወንድ ሆነህ ነው የምትቀረው። ስለዚህ እነዚህ ነገሮች የምታደርግ ከሆነ ንቃ። በራስ መተማመን ስሜትን ማዳበር ይቻላል። ራስ ላይ ከሰራህ፣ ከራስ ጋር ቁጭ ብለህ ካወራህ በራሱ የሚተማመን፣ ትልልቅ ነገሮችን የሚያደርግ፣ ከራሱ አልፎ ደግሞ ለሌሎች ለብዙዎች የሚተርፍ ወንድ፣ ጠንካራ ወንድ መሆን ትችላለህ። ምርጫው ያለው በአንተ እጅ ነው። እነዚህ ልምምዶች አድርግ፣ ይቻላል። እስካሁን ድረስ አብራችሁኝ ስለቆያችሁ በጣም አድርጌ አመሰግናለሁ። ቪዲዮን like ማድረግ፣ ይጠቅመዋል ለምትሉት ለሁሉም መላክም እንደዚሁ አትርሱ። እስኪ comment ላይ ያላችሁን ሀሳብ ደግሞ ጻፉልኝ። በቀጣይም እንደዚሁ በሌላ ቪዲዮ እስከምንገናኝ ድረስ ሰላም ቆዩልኝ። ቻው።